ولدولة أثيوبيا العبيد والخدم وبقايا الحبش في غاية
اسمع يا وسخ، يا معفن، يا عفن، قبل ما تتكلم على إثيوبيين روح فرش سنونك، نزل وساختك، وبعدين تندف زي بشر، وبعدين تطلع لتيك توك تتكلم على إثيوبيين. يا ندل، يا وسخ، يا كلب، يا جاهل. كلنا ابن آدم، كلنا عبد الله، ما في فرق بين أبيض بين أسود إلا التقوى. يا جاهل، يا كلب. ولكن أبوك فرعون ما يعرف ربه، ابن فرعون يذل فرعون. يا كلب، إثيوبيين أشرف منك، أقلى منك، ما تقدر تتكلم على إثيوبيين. أنا إثيوبي، أفتخر إثيوبي. إثيوبي أشرف منك، أمثالك وأشكالك يا وسخ.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው ተከስቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁትኝ መግቢያ ላይ እንዳያችሁትኝ ወንድሞቻችን አንድ የውጭ ሀገር ዜጎች ናቸው። እነሱ የተናገሩት ነገር አለ፣ ለኢትዮጵያ ያላቸውን ጥላቻ የገለጹበት ቪዲዮ ማለት ነው። እና በዛ ቪዲዮ በጣም ብዙ ኢትዮጵያውያን ወንድሞቻችን ወገኖቻችን ተናደው መልስ ምት ሲሰጡ አይቻለሁ። እና ይሄ ነገር በጣም ተደጋጋሚና የደነቀኝ ነገር ስላለ ለዛ ነገር የራሴን የሆነ ሀሳብ መስጠት ፈልጌ ነው። እሱም ምንድን ነው? በ picture ላይ እንደምታዩት ደራሲ ስብሐት ወርቁ የተደበደበበትን picture አይታችሁታል። እሱ የተደበደበው የት ሆኖ ነው? ኢትዮጵያ ሀገሩ ላይ፣ የትውልድ ሀገሩ ላይ ኢትዮጵያ ላይ ሆኖ ነው የተደበደበው እንዳያችሁት ማለት ነው። ሁለተኛ ነገር ደግሞ የውጭ ሀገር ዜጋ እኛን ተናገረን ብለን እንዲህ እሪ ኩሪ ብለን ሰማይ ጠቀስ የምንሆነው ለምንድን ነው? ለምን ደነቃችሁ? እኛ አማራ፣ ኦሮሞ፣ ትግሬ ብለን ተከፋፍለን እኮ ያለነው ራስ በራሳችን እየተገዳደልን ያለነው ወንድሙን ጨክኖ ከወንድሙ ላይ ሽጉጥ የሚደቅን እርስ በራሳችን የምንተራረድበት ሀገር ላይ ነው ያለነው። ስለዚህ ለውጭ ሀገር ዜጋ እንዲህ እሪ ኩሪ ብለን መልስ ከመስጠት ራሳችንን እንደዚህ ከምንሆን ለምን የሀገራችን ያሉትን አናስተካክላቸውም? ይሄን የምላችሁ ማለት ነው በተደጋጋሚ በነዚህ በውጭ ሀገር ግብጾች ናቸው መሰለኝ በእነሱ ቪዲዮ ደጋግሞ ሲሰራ ስላየው ነው። የምትሰሩት ልጆች I know ለኢትዮጵያ ሀገራችሁ ምን አይነት ፍቅር እንዳላችሁ፣ ማንም ኢትዮጵያ እንዲነካባችሁ እንደማትፈልጉ አውቃለሁ። ነገር ግን አንድ ማወቅ ያለባችሁ ወንድሞቼ፣ የውጭ ሀገር ዜጋ እንዲደፍረን ያደረግነው እኛው እራሳችን ነን እኮ። ሀገር ውስጥ ያለነው አማራና ትግሬ፣ ኦሮሞ፣ እነዚህ ሶስት ብሔሮች በራሳቸው ጠሪቅ ተከፋፍለው ግደል፣ ፍረጥ፣ ቁረጥ እየተባሉ የሚኖሩ እራሳቸው ናቸው። ስለዚህ ለምን እንደዚህ ገረማችሁ? እኔ እጅጉን በጣም ገርሞኛል። እኛ ሊደንቀን አይገባም። የውጮቹ እኮ እኛ ምንም እኛን የሚያውቁን እኮ በምናሳየው ባህሪ ነው። እርስ በራሳችን ተዋደን ተፋቅረን አይደለም ያዩት፣ እርስ በራሳችን ጦርነት ውስጥ ሆነን ስንገዳደል እንጂ ምንም የማያውቁትን ሚስኪን ገበሬዎች ወጥተን ስናርድ፣ ምንም የማያውቁትን ህፃናት፣ ምንም መናገር እንኳን በስነ ስርዓት የማያውቁትን ህፃናቶች ስንገድል ነው። Social media ን ያጨናነቀው ይሄን ነው። ይሄን እያዩ እኛን እንደማይደፍሩን በምን እርግጠኞች ትሆናላችሁ? ሲጀመር ሲቀጥል ማወቅ ያለባችሁ ነገር እኛው እራሳችንን ነገሩን እያጠፋ ነው ያለ ነው። የውጭ ነካን ብለን እሪ ኩሪ ከማለት፣ የውጮቹ እንደዚህ ያደረጉን ብለን ወጥተን ከምንዘል ቆም ብለን እናስብ። ዘረኞችን ማስወገድ ባለብን መንገድ እንድናስወግድ እርምጃ መሆን እንጂ ሁሌ ችግርን ማውራት፣ ሁሌ ደግሞ ዘራፍ። እኛ እኮ መፎከር እንጂ እኮ ተግባር ላይ ዜሮ ነን። ወጥተን የምንፎክረው social media ላይ። Okay፣ አንተ የሰጠኸው ወይም አንቺ የሰጠሽው መልስ ልክ እኮ ነው። ያም ከመሆኑ መጀመሪያ ግን አገራችን ላይ ያለውን ለኢትዮጵያ መጥፋትና ለኢትዮጵያ ጸር የሆኑትን ብናስወግድና ብናጠፋቸው ይሻላል። ዘረኝነታችንን ካላጠፋን ሊደንቃቸው አይገባም። የውጭ ሰው ደፈረን ብለን እሪ ከምንል መጀመሪያ አገር ውስጥ ሆኖ ባንዲራ የሚያቃጥሉትን፣ ኢትዮጵያ ትጥፋ፣ ኢትዮጵያ ትውደም እያሉ የሚሉትን መጀመሪያ እነሱን ቆም ብለን ብናስብ ይሻላል። ያኔ ነው ኢትዮጵያን ዘረኝነታችንን አስወግደን ኢትዮጵያነታችንን ከፍ አድርገን ማስጠራት የምንችለው እንጂ ያኔ ማንም መቶ እኛን ደፍሮ ሊናገረን አይችልም።
ነገር ግን እኛ በማይረባ ነገር ተጠምደናል። ዘረኞች ማለት ነው። በዘረኞች የሰው ሞት የሚያስደስታቸው፣ ገና ታልቃላችሁ እያሉ social media ስለተመቻቸው፣ ኦንላይን ስለተመቻቸው፣ net ስለተመቻቸው ብቻ ወጥተው የሚያጨፋጭፉ አሉ። እነሱን ብናይ አይሻልም? እነሱ ናቸው እኮ እኛን ያስገደሉን። እነሱ እኮ ናቸው ኢትዮጵያ ሀገራችንን አሳልፈው ለውጭ ዜጋ የሰጡት። እነሱ ናቸው እኮ ጠላቶቻችን። ሌሎቹ ምን ይደንቃል? ራሳችንን አሳልፈን የራሳችን ዜጋ፣ የራሳችን ኢትዮጵያዊ ወገናችን አሳልፎ ሀገራችንን እየሸጠ፣ አሳልፎ ሀገራችንን እየሰጠ እንዴትና ሌሎቹ ደፈሩን ብለን እሪ ኩሪ እንላለን? ለምን? ሙስጠፋና አብዲ በጣም ተሰምታችሁ ቪዲዮ ሰርታችሁ አይቻለሁ። እስኪ መጀመሪያ ወንድሞቼ እዩ፣ መጀመሪያ ውጭ ላይ ያሉትን ህመማችሁ ይገባኛል። እናንተ የተሰማችሁ ህመም እኔንም ተሰምቶኛል። ግን ቆም ብዬ ማሰብ የምፈልገው ነገር ይሄ እንዲፈጠር የውጭ የሆነ ሰው መጥቶ እኔን እንዲናገረኝ ምክንያት የሆነው ማን ነው? የራሴው ወገኔ፣ የራሴው ዜጋ፣ የራሴው ኢትዮጵያዊ፣ የሀገሬ ልጅ እሱ ነው ለእኔ ጸር የሆነው። ስለዚህ መጀመሪያ ለሀገራችን ውስጥ አገራችን ውስጥ ተቀምጠው ኢትዮጵያዊ ዜግነት ኖሯቸው ስለ ኢትዮጵያ መጥፋትና ስለ ኢትዮጵያ ሰላም መደፍረስ የሚመኙትን ቆም ብለን እነሱን ዘረኝነት እንዲያጠፉ ብንዋጋ ይሻላል። ደመኞቻችን፣ ገዳዮቻችን አገራችንን አሳልፈው የሚሰጡት የኛው የራሳችን ልጆች ናቸው። ሰይድ ወረባቦ ወንድማችን፣ አንተም ወጥተህ የተናገርከውን አይቻለሁ። በጣም አድንቄያችኋለሁ። በጣም አስደስታችሁኛል፣ አኩርታችሁኛል። እናንተ በተፈጠራችሁበት የወንድ አልጫ ቁጭ ብለው መሽናት የሚገባቸው ሴታ ሴት ወንዶች አሉ። አገሮቻቸውን ወጥተው ባንዲራ ስላቃጠሉ ብቻ ኢትዮጵያ የምትጠፋ የሚመስላቸው ግን በእናንተ አይነቶቹ ጦስ ነው። በእናንተ አይነቱ የጭንቅላት ድድብና የዘረኝነት ጥንባት በእናንተ ምክንያት ነው የውጮቹም ሀገራችንን የሚያቆሽሹት፣ ሀገራችንን ደፍረው መናገር የሚችሉት። እርስ በራሳችሁ ተያይዛችሁ ካልቆማችሁ ገና የተጀመረው እሳት ይነዳል፣ አይበርድም። ልናበርደው የምንችለው እኛው እራሳችንን። እባካችሁ ዘረኞች ጥጋባችሁን በልክ አድርጉት። የእናንተ አልበቃ ብሎ ጭራሽ በውጭ በማንም ነጫጭባ እየተሰደብን ነው ያለ ነው። በማንም ነጫጭባ ኢትዮጵያችን ዝቅ እያለች ነው ያለ ነው። ሁልሽም ዞሮ ዞሮ መግቢያሽ ኢትዮጵያ ናት። እንደ ወንድ ከሆናችሁ እኔ አደንቃችኋለሁ። ትግራዋይ ነኝ፣ እንትናዋይ ነኝ፣ እንትናዋይ ነኝ እያልሽ የምትቀባጥሪ ሁላ ማለት ነው የኢትዮጵያ እንትንሽን ምንድነው ፓስፖርትሽን ወጥተሽ የቀደድሽ የቀደድሽ ቀን ያኔ ለኔ ጀግና እናንተ ናችሁ። ያኔ አጨበጭብላችኋል። ነገር ግን ያንን ሳታደርጉ ወጥታችሁ ባንዲራ ታቃጥላላችሁ። ባንዲራ ስላቃጠላችሁ ኢትዮጵያ የምትጠፋ መስሏችሁ ከሆነ በጣም ደደቦች ናችሁ። መቼም ኢትዮጵያ አትጠፋ። ስለዚህ እኔ ልል የምፈልገው ነገር፣ ትልቅ ልነግራችሁ የምፈልገው ነገር ወንድሞቼ፣ ወጥታችሁ የውጭ ዜጋ እንዴት ነካን ብላችሁ የተሰማችሁ ወንድሞች ቁጭ ብለን ቆም ብለን እንድናስብ የሚፈልገው ነገር ጠላቶቻችን የራሳችን ኢትዮጵያውያኖች ናቸው እንጂ የውጮቹ አይደሉም። እነሱ በተከፈተላቸው ቀዳዳ ነው እየገቡ ያለው። ስለዚህ ሊደንቀን አይገባም። ወንድም ወንድሙን የሚያርድበት ዘመን ላይ ተቀምጠን፣ ወንድም ወንድሙን አሳልፎ የሚሸጥበት ዘመን ላይ ተቀምጠን ሊገርመን እኮ የሚገባ ነገር አይደለም። አይገርመንም፣ ሊገርመን አይገባም። ስለዚህ እባካችሁ ቆም ብለን እናስብ። የራሳችንን የዘረኝነት ጥንባት ያለባቸውን ሰዎች ሪፖርት አድርጋችሁ ማዘጋት ለምን አልቻላችሁም? Social media ውን የሚያጨናንቁት ዘረኞች አይደሉ? ይምጡ። እናንተ ሪፖርት አድርጋችሁ አዘጉባቸው። ቲክቶካቸውን ቢያንስ ሰላም እናገኝ። እየወጣችሁ ዘጋ እንትን አትበሉ። እስኪ ሪፖርት አድርጋችሁ አዘጉባቸው። ጥሩ መስራት የሚችሉ ልጆችን፣ የሚያዝናኑ ልጆችን፣ ቀልድና ጨዋታ የሚሰሩትን ከምታዘጉ ማለት ነው። ስለዚህ ማወቅ ያለብን ነገር በከፈትነው ቀዳዳ ነው ሌላው ገብቶ ሊያጠቃን እየሞከረ ያለው። ስለዚህ ያ ጥቃት ደግሞ ሁላችንም እንዳይነካን ከፈለግን ሁላችንም እጅ ለእጅ ተያይዘን ኢትዮጵያችንን ልንታደጋት ይገባል። ካልሆነ ግን ይሄ ነገር በመናገር ብቻ አይደለም፣ ወጥተው ባፍ መናገር ብቻ አይደለም። ነገ ከነገ ወዲያ መጥተው ሀገራችንን በቀኝ አገዛዝ እንግዛ ማለታቸው ግን እንደማይቀር እወቁ። ምክንያቱም መንግስት የሌለበት ሀገር ስለምንኖር፣ የሰው ልጅ ወንድም ወንድሙን የሚያርድበት፣ ህፃናቶች የሚገደሉበት፣ ነፍሰ ጡር እናቶች የሚገደሉበት ኢትዮጵያ ውስጥ ስለምንኖር፣ ስለዚህ ሊደንቃችሁ አይገባም፣ አይደንቃችሁም። ነገ ከነገ ወዲያ መጥተው በቀኝ አገዛዝ እንግዛ ነው የሚሉን። ይሄ እንደማይቀር በምን እርግጠኞች ናችሁ? እኔ ግን ፈርቻለሁ።
ምክንያቱም አንድ እናት ልጇን ባዘለች ያዘለች እናት ጨክኖ የገደለ፣ ወንድሙን አሳልፎ የገደለ፣ ምንም የማያውቀውን ገበሬ የሚገድል ማህበረሰብ ውስጥ እየኖርኩኝ ለምንድን ነው የውጭ ዜጋ ሰደበኝ ብዬ ሊገርመኝ የሚገባው? ራሴ በከፈትኩት ቀዳዳ ነው የሌላው ሰው ገብቶ ሊያጠቃኝ የሚሞክረው። በቃላት አይደለም በተግባር መጥተው ያሳዩናል። ያ እንዳይሆን ከፈለግን ግን ዘረኞችን የምናስወግድበትን መላ ብንፈልግና ዘረኞችን የምንመልስበት መላ ብንፈልግ ይሻላል። መንግስትም ካለን መንግስት ተብዬው ሀይ በል። ወንድ ወገኖቻችን እያለቁ ነው። ሰው እየተገደለ ነው። ያንተ ሚስት ያንተ ልጆች ስላልተነኩ ወገብህ ካርፎ ሊተኛ ይችላል። ሰላም ልታገኝ ትችላለህ። ትንሽ እንደ ሰው ካሰብክ ግን ሰብአዊነት የሚባል ነገር ከያዘ ወገኖቻችን እያለቁ ነው። በዘረኝነት አረንቋ ውስጥ ገብተን እየተጨማለቅን ነው። ወንድም ወንድሙ የሚገልበት ዘመን ደርሰናል። ጭራሽ የውጮቹ መጥተው ዛሬ ከሰደቡን፣ ትናንት ደፍረው ኢትዮጵያ አንቋሾ ከተናገሩ ነገ ከነገ ወዲያ ደግሞ ይገባሉ። ቀዳዳው ሰፍቶላቸዋል። ኢትዮጵያን ለመሸጥ የሚኖሩ እርኩሶች አሉ። ኢትዮጵያ መሸጥ የሚፈልጉ በገንዘብ ማለት ነው። ይህ እንደማይፈጠር በምን እርግጠኞች ነን? ተከፋፍለን እስካለን ድረስ፣ በአንድ እስካልቆምን ድረስ አሁንም ነገም ከነገ ወዲያ ማወቅ ያለባችሁ ነገር ሌላ በንግግር አይደለም፣ መጥተው በተግባር ይገዙናል። ይሄ እምነቴ ነው እንጂ ድሮ ወገኖቻችን፣ አባቶቻችን፣ አያቶቻችን ይችን ሀገር ከብዙ ቅኝ አገዛዝ አትገዛም ብለው ወግተው ያቆሟትን ኢትዮጵያን እኛ እናፈርሳታለን። በዚህ ከቀጠልን አይደለም እጅ ለእጅ ተያይዘን ኢትዮጵያ አትገዛም ብሎ የሚቆም ጉልበት ይቅርና እኛ ወተን ራሳችን ሀገራችንን እየሸጥን ነው ያለነው። ስለዚህ ሊደንቀን የሚገባ ነገር የለም። እመኑኝ፣ እኛው ራሳችንን ሀገራችንን እንድትወረር የምናደርገው። ትላንት ጣሊያንን ድል ነስታ የነበረች ኢትዮጵያ ነገ ከነገ ወዲያ እንደዛ አይነት ቢፈጠር ግን አይደለም ድል እኛው ራሳችን አሳልፈን የምንሰጠው ችለን አሁን ላይ ማለት ነው። ምክንያቱም ደደቦች ስለሆንን ማለት ነው። ይሄ እንዳይሆን ከፈለግን ግን አሁንም ጠላቶቻችን የውጮቹ ተናጋሪዎች አይደሉም። የውጮቹ ለፍላፊዎች አይደሉም። ነጫጮቹ አይደሉም። የሚገርመን የኢትዮጵያ የራሳችን ወገኖች ናቸው። ሊደንቀን አይገባም። ሊደንቀን የሚገባው ወገኑን ወገን እንዴት ይገለዋል ብለን ነው ልንጮህ የሚገባው። ወገኑን እንዴት አሳልፎ ይሸጣል የሚለው ነገር ነው። ያ ነው ሊደንቀን የሚገባው እንጂ አንድ ነጫጭባ ወጥቶ ስለቀባጠረ አይደለም ሊደንቀን የሚገባው። ቆም ብላችሁ አስቡ። እኔ አሁንም ነገም ከነገ ወዲያም እምለው ነገር ቢኖር የኢትዮጵያ ጠላት ልክ ራሱ የኢትዮጵያ ልጆች ናቸው። ሌላ ጠላት የለንም። ስለዚህ እባካችሁ ቆም ብላችሁ አስቡ ወንድሞቼ። ስሜታችሁ ይገባኛል። ሁሉም ሰው የተሰማው ስሜት ነው። ነገር ግን በእነሱ ሳይሆን የምፈርደው በራሴ፣ በወገኖቼ፣ በኢትዮጵያ ጠሎች ኢትዮጵያውያኖች ነው እንሞቅሰው እንጂ ሌላ ማንንም የምወቅስበት አቅምም የለኝም። ምንም ነገር አላደርግም። ስለዚህ እባካችሁ እጅ ለእጅ ተያይዘን እራሳችን ኢትዮጵያን ካልገነባናት፣ ኢትዮጵያን ልናሳልፍላት ካልሞከርን፣ እመኑኝ ነገ ከነገ ወዲያ ኢትዮጵያ ውስጥ ምን እንደሚፈጠር ማየት የሚቀር አይመስለኝም። ምክንያቱም የደም ሀገር ሆናለች፣ የገዳዮች ሀገር ሆናለች፣ የጨካኞች ሀገር ሆናለች። ኢትዮጵያ ትንሿ ሊቢያ ሆናለች። ስለዚህ ምን እንደሚፈጠር የማውቀው ታሪክ የለም። ስለዚህ ገርሞኛል። ስለዚህ አይድነቃችሁ። የውጮቹ መጥተው እኛን ቢናገሩ ሊደንቃችሁ አይገባም። ይሄ ነው ማለት የምፈልገው። ዘረኞች ግን አላህ ከምድረ ገጽ ያጥፋችሁ። የኢትዮጵያን ሰላም የምትንጻረሩ፣ የኢትዮጵያን መጥፋት የምትፈልጉ እራሳችሁ ትጠፋታላችሁ። ኢትዮጵያ አንድ ቀን ትስቃለች።